በስላሴ ስም እናገራለሁ። አንድ ጥያቄ መጥቷል። እመቤታችን የገነት መግቢያ በር ትባላለች ስትባል ሰምቻለሁ ነገር ነው እና ኢየሱስ ክርስቶስ ነው በር የተባለው ይሄ ነገር እንዴት ነው የሚለው ነው። እመቤታችን የገነት መግቢያ በር የሚል በመጽሐፍት የለም። ግን ከመጽሐፍት አወጣጥተን ግን ሀሳቡ ትክክል ስለሆነ ግን ልንለው እንችላለን። የገነት በር ተከፈተ ስለ ድንግል ማርያም ነው የሚለው ውዳሴ ማርያም ቅዳሴ ማርያም አንድምታውም ማለት ነው። ግን እመቤታችን የገነት በር ብንል ሚስጥሩ ግን ይስማማል። ሚስጥሩ ይስማማል። እንዴት ነው የሚስማማ? ማለት ሲጀምር የክርስቶስ በርነት ጭራሽ አይገናኝም ከዚህ ጋር። የክርስቶስ በር መሆንና የእመቤታችን በር ማለት ወደ አንድ ቦታ መግቢያ እንደሆነ ሁሉ በዚህ በር ካልሆነ ሌላ በር በሌላ መንገድ እንደማትገባ ሁሉ ስለ እመቤታችን ልናምናቸው የግድ የግድ ልናምናቸውና ልንቀበላቸው የሚገቡ ነገሮች አሉ። እነሱን ካልተቀበልን የመዳናችን ጉዳይ ጥያቄ ምልክትና ጥርጥር ውስጥ የሚያስገባ መሆኑን ለማመልከት ነው። ለምሳሌ እመቤታችን ሰው አይደለችም። እመቤታችን ሰው አይደለችም፣ ከአርያም የመጣች ነች፣ ከመላእክት ዘር ነች ብለን መናገር ኃጢአት ነው፣ እርኩሰት ነው፣ ነውር ነው። ስለዚህ ስለ እመቤታችን አለማወቅ፣ ሰውነቷን አለማወቅ፣ የአዳም ዘር መሆኗን የአብርሃም ዘር መሆኗን አለማወቅ በክርስቶስ ላይ ጥያቄ ያስነሳል። ዞሮ ዞሮ ለዚህ ነው የእመቤታችን ጉዳይ ሁሌ ከክርስቶስ ጋር ስለሚገናኝ ነገረ ማርያም የነገረ ክርስቶስ ወይም የነገረ ስጋዊ መቅደም ነው የሚባለው ለዚህ ነው። ስለዚህ ነገረ በእመቤታችን ላይ የሚጠየቁ ጥያቄዎች በሙሉ ሁሉ በክርስቶስ ላይ ጥያቄ ስለሚያስነሱ ነው። ስለዚህ ለምሳሌ እመቤታችን ሰው አይደለችም እንደ ካቶሊክ እምነት ካልን ጠፋን ማለት ነው። ክርስቶስ የአዳም ዘር የሰውን ስጋ አልለበሰም ወደሚል ክደት ለምንወስደው። ስለዚህ ይህንን ማወቅ ግዴታ ነው ማለት ነው። እመቤታችን ጥንተ አብሶ አለባት ካልን እግዚአብሔር በነ ዳዊት አድሮ በነ ሰሎሞን አድርጎ የተናገረው ትንቢት ሐሰት ነው ብለን እየተቃወመን ነው። የእግዚአብሔርን ቃል የሚያጣጥል፣ የእግዚአብሔር መንፈስ የሚቃወም ደግሞ የፈለገውን ቢናገር የመዳን እድሉ ጥያቄ ውስጥ ነው። የእግዚአብሔር መንፈስ ሳይታወቀው እየተቃወመ ነውና ማለት ነው። እመቤታችን ወላዲተ አምላክ ነች ወይ? ወላዲተ አምላክ እና ወላዲተ ሰው፣ ሰው ነው የወለደችው፣ አምላክ ነው የወለደችው? ይህን ጥያቄ በብዙ መናፍቃን ጊዜ አከራካሪ ነው። አንዳንድ ፕሮቴስታንቶች አሉ የአምላክ እናት ብትባል ችግር የለውም ይላሉ። አንዳንድ ችግሩ የጸናባቸው ሰዎች ደግሞ አይ የአምላክ እናት አትባልም የሚሉ ሰው ብዙ ልጆች በፌስቡክ ላይ ይከራከሩ ነበር። እንደዚህ ብለው ወላዲተ አምላክ አይደለችም ማለት የክርስቶስ ነገረ ስጋዌና ተዋህዶን ጥያቄ ውስጥ ይከተዋል። ስለዚህ ተዋህዶውን ያላመነ፣ የእመቤታችን ወላዲተ አምላክ ያላመነ አይድንም። እነ ቅዱስ ቄርሎስ ይሄን በውግዘት ዘግተውታል። እመቤታችን ወላዲተ ሰብእ እንትባል ያለ ሁሉ ውጉዝ ነው የተባለው። ስለዚህ እነዚህ ነገሮች የግድ ያስፈልጋሉ። ስለሚያስፈልጉም ነው በር ነች የተባለው እመቤታችን። በእመቤታችን በራሷ ሳይሆን እንደ ክርስቶስ በእመቤታችን ዙሪያ ልናምነው የሚገቡ ነገሮች በር ናቸው፣ ለመዳናችን አስፈላጊዎች ናቸው። ምክንያቱም በእነርሱ ምክንያት የክርስቶስ ጉዳይ ስለሚነሳ ማለት ነው። ስለዚህ እነዚህ ነገሮች አማላጅነቷ፣ የእመቤታችን አማላጅነት እግዚአብሔር ከቅዱሳን ሁሉ ይልቅ እንዲያውም አማላጅነት ልዩ የሆነ አማላጅነት እንዳለች ውዳሴ ማርያም የነገረን በጸሎት በሐሙስ ውዳሴ ማርያም አባ ኤፍሬም እና እመቤታችን አማላጅነቷ ከቅዱሳን ሁሉ የላቀ ነው፣ ትልቅ ነው። ይህ እግዚአብሔር የሰጣት ቃል ኪዳን ለቅዱሳን ያደረገው ቃል ኪዳን ደግሞ አታማልድም ብሎ መናገር ማቃለል ነው። ምክንያቱም ክብሯን አለመግለጽ ማቃለል ነው። አንዳንድ ሰዎች እመቤታችን አታማልድም ግን እንወዳታለን ይላሉ። እንደዚህ የሚባል ቀልድ የለም። አቶ ኃይለማርያም እኔ እኮ እወዶታለሁ ቢል አንድ ሰው እስር ቤት ነው የሚገባው። ክቡር ጠቅላይ ሚኒስትር ተብሎ ነው የሚጠራው። ክብራቸውን ካልገለጸ ምኑ ነው የወደዳቸው ታዲያ? ስለዚህ እመቤታችን በመጽሐፍ ተደጋግሞ እንደተነገሩ የእርሷ አማላጅነት ግልጽ ቃል ነው፣ ግልጽ ቃል ነው። የእርሷ እንኳን የእርሷ የሌሎች አማላጅነትም ተነግሯል። እግዚአብሔር ያከበራት ደግሞ አለማክበር፣ እግዚአብሔር የቀደሰውን አለመቀደስ ደግሞ መርከስ ነው። ምክንያቱም በጻድቅ ላይ የሚነገሩ ከንፈሮች ዲዳ የሆኑ ተብለዋልና ማለት ነው። ስለዚህ በዚህ መልኩ የእግዚአብሔር እርግማን በእኛ ላይ እየጨመረ ነው የሚሄደው ስለ እመቤታችን እውነተኛውን እውቀት አለማወቅ። እንዲያውም ቅዱስ ኤጲፋንዮስ ምንድን ነው የሚለው? ድንግል ማርያምን ያላገለገለ ሁሉ በእግዚአብሔር ዘንድ ቦታ የለውም ነው የሚለው። የድንግል ማርያም አገልጋይ ማለት ባሪያ ነገር ልክ እግዚአብሔር እንደምንገዛው ማለት አይደለም። ግን ስለ እመቤታችን ፍቅር የሌለው፣ ስለ እመቤታችን እውነተኛ ክብሯን የማያከብር፣ እውነተኛ ምስጋናዋን የማያመሰግን፣ የሚገባትን ነገር እርግጥ ነው አንደበታችን የድንግል ስራ ያመሰግናል እንዳለው ወይ ደግሞ ዕበያ ለድንግል ኢይትከሀል ተነግሮ የእመቤታችን ገናናነት የሚናገር የሚቻለው ከንፈር የቱ ነው ቢልም እንኳን ቅሉ፣ ነገር ግን እንደተረዳነው መጠን የሚገባትን ክብር ልንሰጣት ይገባል። እነዚህ ሁሉ ያደረገ እግዚአብሔር አገልጋይ ሊሆን አይችልም ብሏል ኤጲፋንዮስ። እና እንደ ቅዱሳን ሐሳብና እንደ መጽሐፍ ቅዱስ ስንሄድ በእውነት በእመቤታችን ዙሪያ ልናምናቸው የሚገቡ ነገሮች በር እና ከበር በላይ ወሳኝ ነገሮች ናቸው። ይሄ ማለት ግን ከክርስቶስ ጋር የሚጋጭ ነገር አይደለም። እመቤታችን ብቻ አይደለችም፣ ሌሎች ቅዱሳንም በሮች ናቸው። የቅዱሳን ትምህርት ማለት ነው። ለቅዱስ ጴጥሮስ ምንድን ነው ያለው? አንተ የገነትም የመንግስተ ሰማያት ቁልፍ ሰጥቻለሁ አይደል ያለው? መግቢያው ጴጥሮስ እጅ ነው ያለው ማለት ነው። ምን ማለት ነው? በጴጥሮስ ትምህርት በጴጥሮስ እምነት ነው የምትድኑት ማለት ነው።
እንጂ ሌላ ጉዳይ ኖሮት አይደለም። ስለዚህ በዚህ ጉዳይ በር ስለተባለ ከክርስቶስ ጋር ማጋጨት የለብንም። አሁን ለምሳሌ በዓለም ላይ የሚፈርደው ማን ነው ብንል ክርስቶስ ነው የሚፈርደው፣ ፈራጅ ጌታ እሱ ስለሆነ። ነገር ግን ፈራጅ ተብሎ የተጠቀሱ ግን ብዙ አካላት አሉ። ማቴዎስ ወንጌል ምዕራፍ 19 ቁጥር 29 ብናይ ሐዋርያት ቅዱስ ጴጥሮስ እኛ ሁሉን ትተን ተከተልንህ፣ እንጊያስ የሚሰጠን የምናገኘው ነገር ምንድን ነው ብሎ ሲጠይቅ ጴጥሮስ ጌታ ምንድን ነው ያላቸው? እናንተስ በአባቴ ዙፋን በ12ቱ የእስራኤል ዙፋን ላይ ሆናችሁ ትፈርዳላችሁ ይላል። አሁን ጌታ ነው የሚፈርደው፣ ሐዋርያት ነው የሚፈርዱት? ይሄ ማለት ሁለቱ ይጋጫል ማለት አይደለም። ማቴዎስ ወንጌል በምዕራፍ 12ም እንደ በተለያዩ ምዕራፎችም ሲወቅሳቸው አይሁዶቹን ሲወቅሳቸው ሰዶምና ጎሞራ እንደናንተ ትምህርት ቢደርስባቸው ኖሮ ዛሬ ንስሐ ይገቡ ነበረ፣ በመጨረሻውም ቀን ከእናንተ ይልቅ ለሰዶምና ለጎሞራ ይቀልላታል ይልና እንዲያውም የአዜብ ንግስት ወይም የሳባ ንግስት አዜብን ጠቅሶ እርሷ በመጨረሻው ግን በእናንተ ላይ ትፈርዳለች ይላል። የእኛ ንግስት አዜብ ኢትዮጵያዊቷ እንኳን ተነስታ ትፈርዳለች። እና ይሄ ማለት ግን ክርስቶስ አይፈርድም ለማለት አይደለም ነው። Comparative የሆነ አነጋገር ስለሆነ ስለዚህ በር ሲል ከክርስቶስ ጋር ጭራሽ የማይገናኝ ነገር ነው። ቢሆንም ግን ሐዋርያትን በሮች ናቸው ባስተማሩት የእነርሱን ፈለግ የእነርሱን ምክንያቱም ምንድን ነው ያሉት? የእኛን ወግ ከማይከተል ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ያለው የተለየ ነው። የሐዋርያትን ወግ ስርዓት፣ ትምህርት ያልያዘ ማለት ነው። ስለዚህ እነዚህን ሁሉ ይዘን ከሐዋርያት የምትልቅ እመቤታችንማ በእርሷ ዙሪያ ያለው አስተምህሮትማ ማወቅ ምን ያክል በር ይሆን ብለን ስናስብ ደግሞ እውነትም እመቤታችን የገነት በር ናት ብለን እናምናለን። በረከቷ ይደርብን።